የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያ፣ የክፍለ ጦር አዛዡ የፋኖ ኃይሎችን ተቀላቀሉ። በህዝቡ ላይ በየቀኑ የሚፈጸም ግድያና በእኔ ላይ የሚደርሰውን ክትትል ተከትሎ ወደ ትግሉ ተቀላቅያለሁ ሲሉም ተደምጧል። ዝርዝሩን ይዘናል። የብልጽግና ማዕከላዊ ኮሚቴ አባሉ ተገደሉ። በክልሉ ባለስልጣናት ላይ የሚፈጸሙ ግድያዎች አሁንም እንደቀጠሉ ናቸው። ተጨማሪውን ትሰማላችሁ። ጠቅላይ ሚኒስትር አብይ አህመድ የተሳለቁባቸው መሪ ወደ ግብፁ ፕሬዝደንት ደወሉ። ፕሬዝደንት አልሲሲም ከጎናችሁ ነኝ የሚል ምላሽ ስለመስጠታቸውን የተነገረው ታደምጡታላችሁ። የብልጽግናው መንግስት የራሱን ሚዲያዎች ሊሸልም ነው። የጦርነትና እልቂት ፕሮጀክቶችን ሲያራግቡለት የነበሩትን ሚዲያዎችን ከ2 ዓመታት በፊት የሸለመው አገዛዙም አሁንም ሌላ የሽልማት ድግስ ማዘጋጀቱ ነው የተነገረው። እንቃኘዋለን። በጅግጅጋ ዩኒቨርሲቲ ለመመረቅ ከተዘጋጁ ተማሪዎች ውስጥ ከ80% በላይ የሚሆኑት ወደቁ ተባለም። ወድቀዋል የተባሉትን ተማሪዎች ለማሳለፍም ጉቦ መከፈል መጀመሩን ሰምተናል። ይህንንም ይዘናል። ጠቅላይ ሚኒስትሩ በጅምላ አንገድልም ብለው የተናገሩት የፓርላማ ንግግር ሐሰተኛ መሆኑን የሚያሳይ መንግስታዊ ሪፖርት ወጣም። በሌላ በኩል የሰብአዊ መብቶች ኮሚሽነሩ ዳንኤል በቀለ የለቀኩት መቀጠል ባለመፈለጌ ነው ሲሉ ተደምጧል። ሌላኛው መረጃችን ነው። ብሪታንያ አዲስ ጠቅላይ ሚኒስትር አግኝታለች። በታሪኩ በምርጫ አነስተኛ መቀመጫ ያገኘው የሌበር ፓርቲም ስልጣኑን አስረክቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። የብልጽግና ማዕከላዊ ኮሚቴ አባሉ ተገደሉ። በክልሉ ባለስልጣናት ላይ የሚፈጸሙ ግድያዎች አሁንም እንደቀጠሉ ናቸው። ከዚህ በፊት የወረዳ አስተዳዳሪዎች፣ የፖሊስና የሚሊሻ አመራሮች እንደዚሁም የዞን አስተዳደር የተለያየ ኃላፊነት ላይ ያሉ ሰዎች ተገድሏል በአማራ ክልል። ዛሬ ደግሞ የክልሉ የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ተገድሏል። ዋና አስተዳዳሪው አቶ አህመድ አሊ የብልጽግና ፓርቲ ማዕከላዊ ኮሚቴ አባልም ነበሩ። የብልጽግናው ሹም ዛሬ በከሚሴ ከተማ በሚገኘው መስጅድ ጁማአ ሰላትን ሰግደው ወደ ቤታቸው ሲመለሱ ነው በተተኮሰባቸው ጥይት መገደላቸው የተነገረው። የብልጽግናው መንግስት በ39 ዓመታቸው የተገደሉትን አመራር ህይወት መጥፋትን ሸኔ የሚለውን የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ አድርጓል። ይሁን እንጂ የነጻነት ሰራዊቱ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ኃላፊነቱን መውሰዱን አላሳወቀም። ዋና አስተዳዳሪው አህመድ አሊ ኢብሬ ከ1998 ዓ.ም ጀምሮም በኦሮሞ ብሔረሰብ ዞን አስተዳደር በተለያዩ የኃላፊነት እርከኖች ላይ እያገለገሉም ናቸው። በአማራ ክልል ሰላሙን አረጋግተናል፣ ጽንፈኞችንም የሆኑ ሽብርተኞችን አደብ አስገዝተናል በሚል የብልጽግናው ሰዎች በሚገልጹበት፣ ጠቅላይ ሚኒስትሩም ሶስት ክላሽ ሲኖርህ 4 ኪሎ ያምርሃል የሚል ንግግር በሚያሰሙበት በዚህ ወቅት ከፍተኛ አመራሮቹ ግን በጠራራ ፀሐይ ጭምር እየተገደሉም ቀጥሏል። ዛሬ 7 ሰዓት አካባቢ ነው እኒህ አመራር ተገድሏልም የተባለው። የዞኑ ዋና አስተዳዳሪ ዛሬ መገደላቸውን ተከትሎም በከሚሴ ከተማ የትኛውም እንቅስቃሴ ቆሞም የትራንስፖርት አገልግሎቶችም ታግደው ነበር የሚሉት ነዋሪዎቹም አስፈሪ ድባብ ነበር ሲሉም አሳውቋል። የክፍለ ጦር አዛዡ የፋኖ ኃይሎችን ተቀላቀሉ። በህዝቡ ላይ በየቀኑ የሚፈጸም ግድያና በእኔ ላይ የሚደርሰውን ክትትል ተከትሎ ወደ ትግሉ ተቀላቅያለሁ ሲሉም ተደምጧል። በዚህ ሳምንት የቀድሞው የአማራ ልዩ ኃይል አዛዥ የፋኖ ኃይሎችን መቀላቀል ዋነኛ መነጋገሪያ አጀንዳ ሆኖ እንደነበር የሚታወስ ነው። ብርጋዴር ጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀል ደግሞም በቀድሞ የልዩ ኃይል አባላትና አመራሮች አሁን አድማ ብተና ውስጥ በሚሰሩት የመንግስት የጸጥታ ኃይሎች ላይ ከፍተኛ ተጽዕኖን አሳድሯል። በርካታ የአድማ ብተና አባላትም ከስምሪት ቀጠናዎቻቸው ስለመጥፋታቸው ተደጋግሞ ሲዘገብ ሰንብቷል። ዛሬ የወጣው መረጃ ደግሞ በአማራ ልዩ ኃይል ከነበሩ ክፍለ ጦሮች የአንዱ አዛዥ ወደ ፋኖ ኃይሎች መቀላቀላቸው የተገለጸበት ነው። እኒህ አመራር የዋሊያ ክፍለ ጦር ዋና አዛዥ ኮሚሽነር ተዘራ ንጉሴ ሲሆኑ በትግራይ ጦርነት ማብቂያ አካባቢ ደግሞ የብርጋዴር ጀኔራልነት ማዕረግን ስለማግኘታቸው ተነግሯል። እኒህ የጦር አዛዥ ወደ ጎንደር አካባቢ የሚገኙ የፋኖ ኃይሎችን መቀላቀላቸው ነው የተሰማው። በየዕለቱ በአማራ ንጹሐን ላይ የሚደርሰው ግፍ፣ እንደዚሁም በመንግስት ሰዎች በተደጋጋሚ የሚደርስባቸውን ክትትል ተከትሎ ወደ ጫካ መውጣታቸውንም አሳውቋል። በጥቂት ቀናት ውስጥ ድንገት ልዩ ኃይሉ ከፈረሰ በኋላ እናንተ የፋኖ የመረጃ ቃል አቀባይ ናችሁ፣ ወደ ፋኖ ልትሄዱ ነው ወይ እየተባለ እየተደወለም የቀድሞ የልዩ ኃይል አመራሮችና አባላት ማስፈራሪያ ይደርሰን ነበር ሲሉም ተደምጧል። የክፍለ ጦር አዛዡ በተለይም በወልቃይት ቀጠና ከሜጀር ጀነራል ሙሉ አለም አድማሱ፣ ሜጀር ጀነራል ብርሃኑ ጥላሁን፣ ከብርጋዴር ጀነራል ማርየ በየነ፣ ብርጋዴር ጀነራል ወርቅነህ ጥላሁን ጋር በመሆን የብልጽግናው መንግስት በወቅቱ ያደርገው የነበረውን ጦርነት በመደገፍ በአዛዥነት ያገለገሉም ነበሩ። ጠቅላይ ሚኒስትር አብይ አህመድ የተሳለቁባቸው መሪ ወደ ግብፁ ፕሬዝደንት ደወሉ። ፕሬዝደንት አልሲሲም ከጎናችሁ ነኝ የሚል ምላሽ ስለመስጠታቸው ነው የተነገረው። ትናንት ጠቅላይ ሚኒስትሩ በውሏቸው የሶማሌው ፕሬዝደንት ሐሰን ሼክ መሐመድና አስተዳደራቸው ላይ ሲሳለቁ ተሰምተው ነበር። በቀዳሚነት ጉዞ ከምታበዙ ለምን አዲስ አበባ መጥታችሁ አታናግሩንም ያሉበት ነው። ሁለተኛው ደግሞ በየሰፈሩ እየዞራችሁ ከምትከሱን የምትጓዙበትን የትራንስፖርት ወጪ 1 ኪሎ ሜትር መንገድ ወይንም አንድ ትምህርት ቤት ለምን አትሰሩበትም ሲሉ በምጸት መናገራቸውም የሚታወስ ነው። በጠቅላይ ሚኒስትሩ የስላቅ ንግግር ሳቢያ ስለመሆኑ ግልጽ ባይሆንም ፕሬዚደንት ሐሰን ሼክ ግን ወዲያውኑ ወደ ግብፁ ፕሬዚደንት አብዱል ፈታህ አልሲሲ ነው የደወሉት። በዚህም ሁለቱ መሪዎች ለቀጠናው መረጋጋት ሲሉም በጋራ በሚቆሙበት መንገድ ላይ መነጋገራቸውን አሳውቋል። የግብፁ ፕሬዚደንት አብዱል ፈታህ አልሲሲም በድጋሜ ለሶማሊያ ሉዓላዊነትና ግዛታዊ አንድነት ጥብቅና እንደሚቆሙ መግለጻቸውን የተነገረው። የኢትዮጵያ የመልማት ጥያቄዎች የማይዋጡላት ግብጽ ፕሬዚደንት አልሲሲም ጠቅላይ ሚኒስትሩን ወደ ካይሮ ጠርተው ከዓመታት በፊት ባስማሉበት መድረክ ላይ በተመሳሳይ ፕሬዚደንት ሐሰን ሼክን ከ3 ወራት በፊት ጠርተውም ኢትዮጵያ ላይ ዝተው ነበር። የግብፅን ሀያልነት እንደ ሶማሊያ ያሉ ወንድሞቻችንም ሆነም ሀገሮች ላይ ስጋት በመፍጠር መሞከር የለበትም። አትፈታተኑን፣ ግብፅን አትሞክሩ። የግብፅ ወንድሞች የሆኑ ሀገራት ላይም ስጋት ለመሆን አትሞክሩም። ጥያቄ ከቀረበልን ጣልቃ ለመግባት ተዘጋጅተናል። በተለይም ወንድማማች ሀገሮች ከጎናቸው እንድንቆም የሚጠይቁን ጊዜ ለመቆም ዝግጁ ነን። ለኢትዮጵያ ያለኝ መልእክት የሶማሌላንድ አንድን መሬት ለመቆጣጠር የሚደረግ ጥረት አይሳካም ሲሉ ነበር አልሲሲ በወቅቱ የዛቱት። በተለይም የሶማሌላንዱ ስምምነት ከተፈረመ በኋላም የሶማሊያና ግብጽ ግንኙነትም ያደገ ይመስላል። የግብጽ አየር መንገድ ለመጀመሪያ ጊዜ በሳምንት ሁለት ጊዜ በረራውን በቅርቡ ወደ ሞቃዲሾ እንደሚጀምር ይጠበቃል። ካይሮ የአየር ኃይል ማዘዣ ጣቢያዋንም ለሶማሊያ መንግስት እየገነባችለት ትገኛለች። ጠቅላይ ሚኒስትር አብይ አህመድና መንግስታቸው የሚፈጽሙት ዲፕሎማሲያዊ ስህተትም የኢትዮጵያ ጎረቤቶችን ወደ ግብጽ እንዲያማትሩ እያደረጋቸውም ይገኛል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ጉዞ አታብዙ በሚል ምክርን ለሶማሊያው መንግስት ቢለግሱም የሶማሊያ ባለስልጣናት ግን አሁንም ጉዟቸውን ቀጥሏል። የሀገሪቱ ጠቅላይ ሚኒስትር ሐምዛ አብዲ ባሬም ዛሬ ደግሞ ወደ ኢራቅ ነው ያቀኑት። የብልጽግናው መንግስት የራሱን ሚዲያዎች ሊሸልም ነው። የጦርነትና እልቂት ፕሮጀክቶቹን ሲያራግቡለት የነበሩትን ሚዲያዎቹን ከ2 ዓመታት በፊት የሸለመው አገዛዙም አሁንም ሌላ የሽልማት ድግስ ማዘጋጀቱም ታውቋል። ጋዜጠኞችን በመግደል፣ በማሰርና ከሀገር በማባረር ከአፍሪካ ከቀደምቶቹ የሆነው የብልጽግናው አገዛዝ የራሱን ሚዲያዎች ሊሸልም ስለመሆኑም ሰምተናል። የግልና የመንግስት የመገናኛ ብዙሀንን በማወዳደር እንሸልማለን በሚል በግል ሲንቀሳቀሱ የነበሩ ሰዎችን ህገወጥ ናቸው እያለ ቢሮክራሲያዊ እክል የፈጠረው የብልጽግናው መንግስት የራሱን ሚዲያዎች ለመሸለም የተነሳሳው በዚሁ ምክንያት መሆኑ ተሰምቷል። ባለፉት ተከታታይ ሳምንታት በተለይም በማህበራዊ የግንኙነት መንገዶች የመጀመሪያው የተባለም የሚዲያ award መዘጋጀቱ ሲገለጽና ለጋዜጠኞችና የሚዲያ ተቋማት ድምጽ ሲሰጥ የሚያሳዩ መረጃዎች ከተሰራጩ በኋላ የብልጽግናው አገዛዝ በርካታ ገንዘብ ያፈሰሰባቸው ሚዲያዎቹ ገና ከጅምሩ ዝቅተኛ የተባለውን ድምጽ ማግኘታቸው መንግስትን ማስቆጣቱን መዘገባችን አይዘነጋም። የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ኃላፊ አለም ፀሐይ ጳውሎስ ለኮሚኒኬሽን ሚኒስትሩ ለገሰ ቱሉ እንዲያስተላልፉት በላኩት መመሪያም የፐብሊክ ሚዲያና የግል ሚዲያ የተለያየ ተልዕኮ ያላቸው በመሆኑም በዚህ ውስጥ መወዳደር እንደማይችሉና አወዳዳሪ ሚዲያዎችን በማወዳደር ደረጃ የመስጠት ፈቃድም የሌላቸው መሆኑን በመጥቀስ እንዲቆም ማዘዛቸውን መዘገባችንም አይዘነጋም። በቢሊየን ብሮች የሚያንቀሳቅሳቸው ሚዲያዎች በህዝብ አለመመረጣቸው ያስቆጣው የሚመስለው ብልጽግናም አሁን የራሱን ሚዲያዎች ሊሸልም ስለመሆኑ ታውቋል። በዚህም ለሐምሌ 3 ቀጠሮ መያዙን ከመንግስት ኮሚኒኬሽን አገልግሎት ያገኘነው መረጃ የሚያመላክት ሲሆን ይህ መሸላለም በእነዚሁ የመንግስት ሚዲያዎች እንደሚተላለፍም ሰምተናል።
በጅግጅጋ ዩኒቨርሲቲ ለመመረቅ ከተዘጋጁት ተማሪዎች ውስጥ ከ80% በላይ የሚሆኑት ወደቁ ተባለም። ወድቀዋል የተባሉትን ተማሪዎች ለማሳለፍም ጉቦ መከፈል መጀመሩን ሰምተናል። በየደረጃው የሚገኙ ተማሪዎችን በመጣል ወደ ቀጣዩ ደረጃ እንዳይተላለፉ የሚያደርግ የብልጽግና ፖሊሲ እንደቀጠለም ነው። ክልላዊና ሀገር አቀፍ ፈተናዎችን ከስድስተኛ ክፍል ያስጀምረው አገዛዙም ተማሪዎች ገና ከአንደኛ ደረጃ ጀምረውና በለጋ እድሜያቸው ተስፋ እንዲቆርጡ የሚያደርግ ፖሊሲ መተግበር ከጀመረ ዓመታት እየተቆጠሩ ነው። በ3 ዓመታት ውስጥ ከ2.5 ሚሊዮን በላይ ተማሪ ወደ ከፍተኛ ትምህርት ተቋማት እንዳይገቡ ካደረገ በኋላም ዩኒቨርሲቲ የገቡትን መመገብ ተስኖትም ተስተውሏል። የትምህርትና ስልጠና እንደዚሁም የምርምር በጀትን ለጦር መሳሪያና ወታደራዊ ዘርፎች ያዘዋወረው አገዛዙም ተማሪዎች በየደረጃው እንዲወድቁ የሚያደርግበትን ፖሊሲ እየተገበረ ቀጥሎም ለአመታት የተማሩ የዩኒቨርሲቲ ተማሪዎች ለመመረቅ ቀናት ሲቀራቸው ወድቃቸዋል እያላቸው ነው። ኢትዮ ፎረም ከጅግጅጋ ዩኒቨርሲቲ ያገኘው መረጃ እንደሚያመላክተው ለመመረቅ ከተዘጋጁት ተማሪዎች ውስጥ 80 በመቶዎቹ ተማሪዎች ወድቃቸዋል የሚል ሪፖርት ተነግሯቸዋል። ከ4 እስከ 5 ዓመት ተምረው ለመውደቅ የተዘጋጁት 4600 ተማሪዎች ውስጥ ማለፋቸው የተነገራቸው 900ዎቹ ብቻ ናቸው ያሉት ምንጮቹም ይህንን አሃዝ ለማሻሻል ግን ጉቦ መክፈል መጀመሩንም ነግረውናል። በመጀመሪያው ውጤት አልፋቸዋል የተባሉት 20% የሚደርሱት ወይንም 900 ተማሪዎች ብቻ የነበሩ ሲሆን ጉቦ መክፈል ከተጀመረ በኋላ ይህንን ዘገባ እስከምናጠናቀርበት ጊዜ ድረስ ግን አልፋቸዋል የተባሉት ተማሪዎች 42% ደርሰዋል። ይህ አሃዝ ሊለወጥ እንደሚችል የነገሩን ምንጮቹም የጉቦ መዋቅሩ በክልሉና በዩኒቨርሲቲው ከፍተኛ አመራሮችም እየተመራ ስለመሆኑም ነግረውናል። በክልሉ ውስጥ ባለፉት ዓመታት ወደ ዩኒቨርሲቲ የሚያስገባ ፈተና ከወሰዱ ተማሪዎች መካከል ያለፉት 1% የማይሞሉ መሆናቸውን የትምህርት ሚኒስቴር መረጃም ያሳያል። በ2014 ዓ.ም ለፈተና ከተቀመጡት 24300 አካባቢ የሶማሌ ክልል ተማሪዎች መካከል ያለፉት 165 ተማሪዎች ብቻ ሲሆኑ ይህም ከ1% በታች ወይም 0.7% ነው። ባለፈው ዓመትም 22,000 አካባቢ ተፈታኞች ፈተና ወስደው ዩኒቨርሲቲ የገቡት ደግሞ 74 ብቻ ናቸው። ይህም 0.3% ማለት ነው። እንዲህ ባለ መልኩ ወደ ዩኒቨርሲቲ ተማሪዎች እንዳይገቡ እያደረገ የሚገኘው የብልጽግናው አገዛዝ አሁን ደግሞ የዩኒቨርሲቲ ትምህርታቸውን እያጠናቀቁ የሚገኙ ተማሪዎችንም እያስለቀሰ ነው ይላሉ መረጃውን ያጋሩን ምንጮች። ጠቅላይ ሚኒስትሩ በጅምላ አንገድልም ብለው የተናገሩት ንግግር ሐሰተኛ መሆኑን የሚያሳይ መንግስታዊ ሪፖርት ወጣም። በሌላ በኩል የሰብአዊ መብቶች ኮሚሽነሩ ዳንኤል በቀለ የለቀኩት መቀጠል ባለመፈለጌ ነው ብሏል።
በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም።
ጠቅላይ ሚኒስትሩ እንዲህ ብለው የካዱትና ያሳነሱትን የጅምላ ግድያ ሐሰተኛ መሆኑን የሚያሳይ ሪፖርት መንግስታዊው የሰብአዊ መብቶች ኮሚሽን አውጥቷል። አገዛዙ የአብነት ተማሪዎችን፣ ሴቶችና አረጋውያንን ጨምሮም የተለያዩ የህብረተሰብ ክፍሎችን ሰብስቦ እንደረሸንም በድሮንና በከባድ መሳሪያ ጭምር ደብድቦ እንደገደለ ኮሚሽኑ ባወጣው ሪፖርት ላይ አስቀምጧል። በትጥቅ ግጭት ወቅት በተኩስ ልውውጥ በሚደረግበትም ጊዜም የመለየትን የጥበቃ አስፈላጊነትና የተመጣጣኝነት መርሆችን ባልጠበቁም የከባድ መሳሪያ ድብደባዎችና በአየር ላይ በተለይም በድሮን ድብደባዎች ከፍተኛ ቁጥር ያላቸው ሰላማዊ ዜጎች በተለይም ሴቶች፣ አረጋውያን፣ አካል ጉዳተኞችና ህጻናትን ጨምሮም በአሰቃቂ ሁኔታ ተገድሏል ይላል ሪፖርቱ። ሪፖርቱ በምሳሌ ሲያስደግፈውም የካቲት 20 ቀን 2016 በአማራ ክልል ሰሜን ጎጃም ዞን ሜጫ ወረዳ ብራቃት ቀበሌ በሚገኝ የጋፊት ቅዱስ ገብርኤል ቤተክርስቲያን የአብነት ተማሪዎች የዕለቱን መርሃ ግብር ከምሽቱ 5 ሰዓት ገደማ አጠናቀው ወደ ማደሪያቸው ከተመለሱ በኋላ የመንግስት የጸጥታ ኃይሎች አባላት እኩለ ሌሊት 6 ሰዓት ከ30 ገደማ መጥተው ተማሪዎችን ከቤታቸው ማስወጣታቸውን፣ ቀድመው በወጡ 11 ተማሪዎች ላይ ተኩሰው ግድያ መፈጸማቸውንና ሌሎች 8 ተማሪዎችን ለምን ትሰድቡናላችሁ በሚል በቁጥጥር ስር መዋላቸውን ምስክሮች ነግረውኛል ብሏል። የመንግስት ወታደሮች ይህንን ጭፍጨፋ ሲፈጽሙ በአካባቢው አንድም የታጠቀ ኃይል እንዳልነበርም አብራርቷል። በሌሎች ጦርነቱ በቀጠለባቸው የአማራ አካባቢዎች በተፈጸሙ የድሮን እና የከባድ መሳሪያ ድብደባዎች የተነሳም በርካታ ሰላማዊ ዜጎች ላይ የሞትና የአካል ጉዳት ደርሷል ያለው ኮሚሽኑም በአንዳንድ ቦታዎች ላይ በተደጋጋሚ የተፈጸመ ስለመሆኑም አንስቷል። የአንድ ዓመት የሰብአዊ መብት ሪፖርቱን ያወጣው ኮሚሽንን ሲመሩ የቆዩት ዳንኤል በቀለም ሁለተኛው የስራ ዘመናቸውን ለመቀጠል ባለመፈለጋቸው በራሳቸው ፈቃድ መልቀቃቸውን ገልጸው ጠቅላይ ሚኒስትሩ የሰብአዊ መብት ተቋማትን ለሌላ ሀገር እየሰሩ ነው በማለት ትናንት የተናገሩትን አሽሙረኛ መልእክትም ዳንኤል የሚጠበቅና የተለመደ ሲሉ ነው ምላሽ የሰጡት።
የሌበር ፓርቲው ኪር ስታርመር ቀጣዩ የብሪታንያ ጠቅላይ ሚኒስትር ሆነው አሸነፉም። ስታርመር ለደጋፊዎቻቸው አሳክተነዋል ሲሉ ተናግሯል። ተሰናባቹ ጠቅላይ ሚኒስትር ሪሺ ሱናክ በበኩላቸው ምርጫውን ሌበር ፓርቲ ማሸነፉን አምነው ከጽህፈት ቤታቸው ፊት ለፊት የመጨረሻው ንግግር አድርገዋል። በንግግራቸውም የህዝቡን ቁጣ ሰምቻለሁ ካሉ በኋላ ለሀገሪቱ ንጉሥ የመልቀቂያ ደብዳቤያቸውን እንደሚያስገቡ ተናግሯል። ለዚህ ስራ ያለኝን ሁሉ ሰጥቻለሁ፣ ይሁን እንጂ የዩናይትድ ኪንግደም መንግስት መለወጥ እንዳለበት ግልጽ የሆነ መልእክት አስተላልፋችኋል ያሉት ተሰናባቹ ጠቅላይ ሚኒስትር የሚተካቸው ሲገኝም ከፓርቲ መሪነታቸው እንደሚለቁ ተናግሯል። የወግ አጥባቂው ወይንም ኮንዘርቫቲቭ ፓርቲ ከአጠቃላይ 650 ወንበር በታሪኩ አነስተኛ የተባለውን 121 ወንበር ብቻ ነው ያገኘው። ሌበር ፓርቲ በበኩሉ 412 የምክር ቤት ወንበሮችን በማግኘት በከፍተኛ አብላጫ ምርጫውን አሸንፏል። የወግ አጥባቂ ፓርቲ አባል ሆነው የምክር ቤት ወንበራቸውን ካጡት መካከል የቀድሞ ጠቅላይ ሚኒስትር ሊዝ ትረስ እንዲሁም የመከላከያ ሚኒስትሩ ግራንት ሻፕስ ይገኙበታል። ምርጫውን በሰፊ ልዩነት ያሸነፈው የሌበር ፓርቲ መሪ ስታርመር ለውጡ አሁን ይጀምራል ካሉ በኋላ ፓርቲያቸው ድል መጎናጸፉን አስደሳች ስሜት አለው በማለት ተደምጧል። የተሸናፊው ወግ አጥባቂ ፓርቲ መሪ ሪሺ ሱናክ ሌበር ፓርቲ ይህንን አጠቃላይ ምርጫ አሸንፏል ያሉ ሲሆን ፓርቲያቸው ለገጠመው ሽንፈት ሙሉ ኃላፊነቱን እንደሚወስዱም አረጋግጧል። ጠቅላይ ሚኒስትር ሱናክ ለስታርመር ደውለው እንኳን ደስ ያሎት ማለታቸውንም ተናግሯል። የቀድሞው የሌበር ፓርቲ መሪ ጀርሚ ኮርባይን በግል ተወዳድረው የፓርላማ ወንበርን አሸንፏል። በዚህ ምርጫ ተሳታፊ የነበሩት ሌላኛው ፖለቲከኛ የሪፎርም ዩኬ መሪ ናይጀል ፋራጅ በስምንተኛ ሙከራቸው የፓርላማ ወንበር ማሸነፍ ችሏል። ፓርቲው እስካሁን አራት ወንበሮችን ማሸነፉም ተረጋግጧል። በአሁኑ ምርጫ ሳይጠበቅ ብዙ ወንበር ያጣው የስኮቲሽ ናሽናል ፓርቲ ነው። ኤስኤንፒ የሚኖረው የምክር ቤት ወንበር ከስምንት እንደማይዘልም ታውቋል። በስኮትላንድ ጭምር ሌበር ፓርቲ የበላይነቱን ይዟል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜም።